ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ሊቨርፑል የመጨረሻውን የአመቱን ጨዋታ አድርጓል በለንደን ስቴዲየም ከዌስትሃም ጋር። ጨዋታውንም እንግዲህ 5-0 በሆነ ውጤት በሰፊ ጎል ልዩነት ማሸነፍ ችሏል። በጨዋታው ዙሪያ እንግዲህ ያየሁትን ነገር ለመናገር መጥቻለሁ። እናንተም በጨዋታው ዙሪያ ምንድን ነው የተመለከታችሁ የሚለውን ነገር comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ጨዋታው እንገባለን። ሊቨርፑል ሙሉ ለሙሉ ተቆጣጥሯል ማለት እንችላለን የዛሬውን ጨዋታ፣ በተለይ ደግሞ እስከ 4-0 ድረስ ማለት ነው። በደንብ በሚያሳምን ሁኔታ ጨዋታውን በልጧል። ጨዋታውን መቆጣጠር ችሏል። ከዛ በኋላ ከአራተኛው ጎል በኋላ ግን ትንሽ ቀዝቀዝ የማለት ነገር አለ። በእርግጥ ዌስትሃሞችም ጥሩ የሚባልን ጊዜ አይደለም የሚያሳልፉት ዛሬ። ለዛም ይሆናል ሊቨርፑሎች ትንሽ ቀዝቀዝ ያሉት። ባለፈውም በቶተናም ጨዋታም አይተነዋል። ትንሽ ቀዝቀዝ ብሏል አምስተኛውን ጎል ከገባ በኋላ እና ይህም በቃ ማረጋገጣቸውን ካወቁ በኋላ ያን ያህል እየተጫኑ አይደለም እንጂ ከዚህ በላይም ጎል የሚቆጠርበት ሁኔታ ነበረ። በተለይ ከ first half ኡ ስንጀምር ማለት ነው። First half ላይ ሊቨርፑል በጣም የተሻለ team ሆኖ አምሽቷል። ከዚህ በፊት እንግዲህ first half አጀማመሩ ላይ ሊቨርፑል ሲታማ ነበረ፣ ጎሎች ሲቆጠርበትም እንደዚሁ ሙከራዎችም ሲደረጉበትም ነበር። ዛሬ ግን የተሻለ ሆኖ ማምሸት ችሏል። በተለይ ደግሞ first half ላይ እኔ በጣም ሳደንቀው ነበር። ዛሬ ጨዋታው ላይ ለእኔ የጨዋታው ኮከብ ሆኖ ያመሸልኝ ማካሊስተር ነው። ማካሊስተር ድንቅ የሚባልን ጊዜ ማሳለፍ ችሏል። በተለይ ደግሞ ግራቨንበርች ዛሬ እንደተለመደው 6 ቁጥር ቦታ ላይ አልነበረም ሲጫወት የነበረው። More እንደውም ወደ 8 ቁጥር ቦታ ሆኖ ነበር ሲጫወት የነበረው። 6 ቁጥር ቦታ ላይ ማካሊስተር ነበር ያንን ቦታ ሲሸፍን የነበረው። ከጨዋታው በፊት እንግዲህ እንዳልኳችሁ ዛሬ ቢጫ ካርድ የሚያገኝ ከሆነ የማንቸስተር ጨዋታ ያመልጠዋል ብያችሁ ነበረ ግራቨንበርች፣ እና ያን ነገር እንዳይከሰት በሚል ይመስለኛል በደንብ 6 ቁጥር ቦታ ላይ ሆኖ እንደ ከዚህ በፊቱ foul ኦችን ሲሰራ አልነበረም ወይም ሲጋጭ አልነበረም እና ዛሬ ሲጋጭም የነበረው፣ ሙሉ ጨዋታውን ሲቆጣጠር የነበረው ማካሊስተር ነው። ግራቨንበርች መጀመሪያ ላይ ተጋጭቶ ነበረ፣ ነገር ግን ያ ወደ ቢጫ ካርድ አልሄደለትም ደስ በሚል ሁኔታ። ዛሬ ለነገሩ በጨዋታው ሙሉ ጨዋታ ላይ ራሱ ቢጫ ካርድ ያገኘ ተጫዋችም ያለ አይመስለኝም። ምንም ተጫዋች ቢጫ ካርድ አላገኘም። በእኛም በዌስትሃም በኩል በዳኛው ጥሩ አድርጎ ተቆጣጥሮታል። በእርግጥ ያን ያህልም ደግሞ ቢጫ ካርድ የሚያሰጥም foul ኦችም ደግሞ ሲሰሩ አልነበሩም እና እነዛን foul ኦች ላለመስራት ሲል ማለት ነው ግራቨንበርች ዛሬ ቁጥብ ሆኖ ያመሸበት ነው። በተለይ ደግሞ second half ላይ በጣም ቀዝቅዞ ነው የነበረው። ሙሉ በሊቨርፑል በኩል መሀል ላይ ጥሩ የነበረው ማካሊስተር ነው። በእርግጥ ከከርቲስ ጆንስ ጋርም ቦታ ሲቀያየሩ ነበር። ሶስቱም የመቀያየር ሁኔታ ሲታይባቸው ነበረ። በተለይ ከኳስ ጋር ሲሆን ማካሊስተርም ወደፊትም ሲሄድ ነበረ። 6 ቁጥር ቦታ ላይም ሆኖ ሲጫወት አይተነዋል። 8ም ሆኖ ሲጫወት አይተነዋል። 10ም ሆኖ ሲጫወት አይተነዋል። በዛውም ልክ ደግሞ ከርቲስ ጆንስም ግራቨንበርችም እንደዚሁ ቦታ ሲቀያየሩ ነበር። ዛሬ ግራቨንበርች ትንሽ ቀዝቀዝ ያለው ያቺ የቢጫ ካርዷ ሁኔታ ስላለችበት ነው። መጀመሪያ አካባቢም ደግሞ ትሬንት አሌክሳንደር አርኖልድ ወደ መሀል እየገባም ሲጫወት አይተነዋል። በተለይ የመጀመሪያዎችን ጥቂት ደቂቃዎች ማለት ነው። ከዛ በኋላ እንኳን ብዙም ባይገባም ግን እንደ ሌላው ጊዜ እየገባ ሲጫወት ነበረ። የመጀመሪያዎቹ ደቂቃዎች ግን እንደ double pivot ሆኖ ራሱ ሲገባ ኳሶችን ሲቀበል ነበር ከኳስ ጋር ሲሆን ማለት ነውና ጥሩ የሚባልን ጨዋታ ማሳለፍ ችሏል። ጎሎቹ ራሱ የተቆጠሩበትን ሰዓት እንኳን ብንመለከት የመጀመሪያዋ ጎል የተቆጠረችው 29ኛው ደቂቃ ላይ ነው። ከዛ በፊትም ግን ሊቨርፑሎች ጥሩ የሚባል chance ማግኘት ችሎ ነበረ። 6ኛው ደቂቃ ላይ እንደዚሁ ከጋክፖ ያገኘውን ሞሳላ ሳይጠቀምበት ቀርቷል። በእርግጥ ከዛ በፊት ላይ ዌስትሃሞች የሮበርትሰንን ስህተት ተጠቅመው እንግዲህ ጥሩ የሚባል chance አግኝተው ነበር። ያንን ሳይጠቀሙበት ቀሩ። ወደ ሰባተኛው ደቂቃ አካባቢ እንደዚሁ ሞሳላ chance አግኝቶ ነበረ። ከዛ ከርቲስ ጆንስም እንደዚሁ ከሞሳላ በሚገርም ሁኔታ ጥሩ የሚባል pass አድርጎለት ነበርና ያንንም ሳይጠቀምበት ቀርቷል። ዲያዝም እንደዚሁ ጥሩ የሚባልን ሙከራ ማድረግ ችሏል። 22ኛው ደቂቃ ላይ ከሚገርማችሁ አንድ ሁለት ሶስት ሁኔታዎችን ስመለከት ማለት ነው፣ አሁን የ2ኛው ደቂቃ ላይ የተሞከረው የዲያዝ ሙከራ እንግዲህ መነሻው ማካሊስተር ነው የነበረው። አብዛኞቹ ኳሶች ሲነሱ የነበሩት ከማካሊስተር ነው። ማካሊስተር የቀማውን ኳስ ያስጀምራል ቀጥታ። ከዛ ያ ያስጀመረው ኳስ ደግሞ ወደ ጎል ሙከራነት ወደ ጎልም ሲቀየር አይተኗል። ከዛ በኋላም እንግዲህ ጎሉ የመጀመሪያው ጎል የመጣው እንግዲህ የዲያዝ ጎል ነው። ዲያዝ ዘንድሮ በተለይ 9 ቁጥር ቦታ ላይ ሆኖ ሲጫወት እንግዲህ ለየት ያለው ነገር ምንድነው? ከዚህ በፊት ትዝ የሚላችሁ ከሆነ ፈርሚኖ የሚጫወትበት ሁኔታ የነበረው የምታስታውሱ ከሆነ ወደኋላ ተመልሶ ከመሀል ተጫዋቾች ኳስ እየተቀበለ ነበር ሲሄድ የነበረውና አሁን ላይም ዲያዝም ያንን ነገር ነው እያሳየ ያለው። በእርግጥ የፈርሚኖና የዲያዝ ልዩነቱ ምንድነው? ዲያዝ ወደ ክንፍም መውጣት ይችል ነበር። ፈርሚኖ ወደፊትም ወደ ኋላም እያለ ነበር ሲጫወት የነበረው። ከዚህ በፊትም 10 ቁጥር ቦታ ላይ ሆኖ ተጫውቶ ያውቃል። 9 ቁጥር ቦታ ላይም ሆኖ እንግዲህ በሊቨርፑል false nine ሆኖ ሲጫወት ነበረ። ዲያዝ ደግሞ ወደ ኋላ ይመለስና ወደ ክንፍም ይወጣል። ከጋክፖ ጋር እየተቀያየሩ ነበር ሲጫወቱ የነበረ። አንዳንድ ጊዜ ወደ ኋላ ተመልሶ ኳስ ሲቀበል ጋክፖ ወደ ውስጥ ሲገባ እሱ ወደ ውጭ ይወጣልና እንደዚህ አይነት እንደ false nine አይነት ሆኖ ሲጫወት ነበረ። የዚህኛውም ጎል እንግዲህ መነሻውም ያን ወደ ኋላ ሄዶ እሱ ራሱ ያስጀመረው ኳስ ነው እንግዲህ ወደ ጎልነት የተቀየረው። ከዛ በኋላም የተቆጠሩትን ጎሎች ስንመለከታቸው 39ኛው ደቂቃ ላይ እንግዲህ ጋክፖ ያስቆጠራት ኳስ ደግሞ ሞሳላ የሚገርም assist ነው ያደረገው። ከ assist ኡ በፊት እንግዲህ ተጫዋቾቹን ያለፈበት መንገድ ቴክኒኩ በጣም የሚያስገርም ቴክኒክ ነው የነበረው። ከዛ በኋላ ለጋክፖ ለማቀበል ሞክሮ ነበር። በእርግጥ ትንሽ touch ኦች ነበሩ፣ በተጫዋቾች መሀል ነበር ያለፈውና ያ ነገር እንግዲህ ሳያግደው ጋክፖ ጋር ደርሶ ጋክፖ ወደ ጎልነት መቀየር ችሏል። ከዛ 43ኛው ደቂቃ ላይም እንግዲህ እንደዚሁ ሞሳላ assist ያደረገውን ኳስ ከርቲስ ጆንስ ወደ ጎልነት ቀይሮታል። እዚህኛውም ጎል ላይ እንግዲህ መነሻነቱ የማካሊስተር ነው። ማካሊስተር ያስጀመረው ኳስ ነው ወደ ጎልነት የተቀየረው። ከዛ 46ኛው ደቂቃ ላይም እንደዚህ ሊቨርፑል chance አግኝቶ ነበር፣ ሞሳላ ሳይጠቀምበት ቀርቷል። ከ goalkeeper ጋር ተገናኝቶ፣ ከበረኛው ጋር ፊት ለፊት ተገናኝቶ ማለት ነው። 46ኛው ደቂቃ ላይም እንደዚሁ ከበረኛው ጋር አንድ ለአንድ ተገናኝቶ ያበከነው ኳስ አለ። በእርግጥ ያ ኳስ ኦፍሳይድ ነው የሚል ጥርጣሬ ኖሮትም ሊሆን ይችላል ያልተጠቀመበት። እዛ አርኖልድ ደግሞ 53ኛው ደቂቃ ላይ አስቆጥሯል። በእርግጥ ያ ያስቆጠራት ኳስ እንግዲህ deflection ብትኖረውም ነገር ግን በሱ ስም ነው የተመዘገበው አሁንም። ከዛም በኋላ ደግሞ የመጨረሻዋን ጎል ደግሞ ዲያጎ ጆታ 83ኛው ደቂቃ ላይ ማስቆጠር ችሏል። ይህም እንግዲህ ሞሳላ assist ያደረገው ነው፣ የ counter attack ጎል የተገኘበት ነውና በአጠቃላይ ሊቨርፑል ዛሬ ጥሩ የሚባል ጨዋታ ማድረግ ችሏል። ሞሳላህም ጥሩ የሚባል ጨዋታ ማድረግ ችሏል። ይፋዊ የፕሪሚየር ሊጎቹ እንግዲህ የጨዋታው ኮከብ ሞሳላህ ይመስለኛል በአንድ ጎልና በሁለት assist ማለት ነው። ነገር ግን ለእኔ ማካሊስተር የተሻለ ጊዜን ማሳለፍ ችሏል። በተለይ ደግሞ የሊቨርፑልን tempo መቆጣጠር ላይ ወደፊትም ወደ ኋላም ሲሄዱ የነበሩት አብዛኞቹ ኳሶች ከሱ ጋር ሲነሱ የነበሩት፣ ሲጋጭም የነበረው፣ ሲቀማም የነበረው እሱ ነው። አምና ትዝ የሚላችሁ ከሆነ እሱ እንደ 6 ቁጥር ብቻውን ሲጫወት አይተነዋል በክሎፕ ስርና ያንን ጊዜን ያስታወሰኝ፣ ሲቀማም ኳሶቹን ሲያስጀምርም ከሱ ነበረ። ዛሬ ቅድም እንዳልኳችሁ ግራቨንበርች ቀዝቀዝ ብሎ ነው ያመሸው። ኮዲ ጋክፖ እንደውም ጥሩ ሆኖ ማምሸት ችሎ ነበር first half ላይ፣ second half ላይ ትንሽ ቀዝቀዝ ቢሉም ማለት ነው። እንደ አጠቃላይ እንደ ቡድን second half ላይ ዛሬ ቀዝቀዝ ብሏል። በተለይ 4-0 ከሆነ በኋላ ከ53ኛው ደቂቃ በኋላ ጉልበት ማባከን የፈለጉ አይመስልም። ቆጥቦ መጫወት ነው የተፈለገው። በእርግጥ ይሄ ጠቃሚነቱ ምንድነው? አሁን ከክሎፕ የሚለየውም ባለፈውም ስናገር ነበረ። እንደዚህ አይነት ጎል በገባ ቁጥር፣ በብዙ ጎል በመራን ቁጥር ያን ያህል ተጨማሪ ጎል ለማግባት የሚሯሯጥ የለምና ጉልበት መቆጠብ የሚያስፈልግበት ነው። አምናም ዋንጫ እንዳንበላበት ካደረጉን ምክንያቶች አንደኛውም ያ ነው። ወደ መጨረሻ አካባቢ ጉልበታቸውን ጨርሰዋል ተጫዋቾች እና እንደዚህ በሰፊ የጎል ልዩነት መምራት ከጀመሩ ቀዝቀዝ ማለት አለባቸው። ኳሱን ተቆጣጥሮ መጫወት መቻል አለባቸው እና ያንን ለማድረግ ሲሞክሩ ነበር። ብዙ አልተሯሯጡም second half ላይ። በእርግጥ ብዙ ኳሶችን ማግኘት ችሎ ነበር second half ላይ ራሱ፣ ያንን ኳሶች አልተጠቀምበትም እንጂ ሞሳላ ራሱ ከአንድም ሁለቴ ኳስ ማግኘት ችሎ ነበረ second half ላይ፣ ያንን አልተጠቀመበትም። በተለይ ደግሞ ትሬንት አሌክሳንደር አርኖልድ cross ያደረገለትን ኳስ ያን ቢጠቀምበት ኖሮ ከዚህም በላይ ይሆን ነበረ። እንግዲህ ወደ ለንደን የሄድንባቸውን ሁለት ጨዋታዎች እንግዲህ ወደ 11 ጎል ማግባት ችለናል። ባለፈው ቶተናም ጋር ስድስት አስቆጥረናል። አሁን ደግሞ አምስት ዌስትሃም ላይ ማስቆጠር ችለናል። ሁለቱም ጨዋታ ላይ ግን ከዚህ የበለጡ ጎሎች ማስቆጠር የምንችልበት ሁኔታ ነበር። ዛሬም ከአምስት ጎል በላይ ማስቆጠር እንችል ነበረ። ባለፈውም ከቶተንሃም ጋር እንግዲህ ከዛም በላይ ጎል ማስቆጠር ይቻል ነበረ። ዛሬ መጥፎ ዜና ሊሆን የሚችለው የጎሜዝ መውጣት ነው። ጎሜዝ እንግዲህ በጉዳት ምክንያት ወጥቷል። ምን ያህል አስከፊ ነው የሚለው ነገር እስካሁን ድረስ ገና አልተነገረም። ምናልባት እንግዲህ ዛሬ አሰልጣኙ የሚሰጡትን ከጨዋታ በኋላ አስተያየት አይቼ እዛ ላይም ላይናገሩ ይችላሉ። ምክንያቱም አንዳንድ ጊዜ እንደዚህ ቶሎ ሲሆን ማለት ነው ያን ያህል ምን ያህል የከፋ ነው የሚለው ነገር ስለማይታወቅ ማለት ነው። እና ምናልባት እንግዲህ hamstring ሊሆን ይችላል ነው እየተባለ ያለው። ነገና ከነገ ወዲያ በሚወጡ ዜናዎች እንግዲህ ምነግራችሁ ይሆናል። ያ ነው አንድ መጥፎ የሚያሰኘው ዜና። ነገር ግን ኳንዛም ደግሞ ተቀይሮ ገብቶ፣ በእርግጥ ዌስትሃሞችም ጥሩ አልነበረው፣ ግን ኳንዛም ደግሞ ከ36ኛው ደቂቃ ጀምሮ ገብቶ እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሏል። እንግዲህ ይህም ለእሱ confidence ጥሩ እንዲሆንለት እመኛለሁ። በእርግጥ አሪፍነቱ ሌላኛው ነገር ደግሞ ከትናንትና ወዲያ በሰጡት ጋዜጣዊ መግለጫ ላይ እንግዲህ እነ ኮናቴም ወደ ልምምድ ሊመለሱ ጥቂት ቀናቶች ነው የቀሯቸው ነው የተባለ ያለው። ምናልባት የማንቸስተር ጨዋታ ላይ ባይደርሱ እንኳን ከዛ በኋላ ባሉት ጨዋታዎች በሊግ ካፕ ከቶተንሃም ጋር ወይ ደግሞ በኤፍኤ ካፕ ከስታንሊ ጋር የሚደረጉ ጨዋታዎች ላይ ሊመለሱ የሚችሉበት chance አለ ማለት ነውና ምናልባት ሁለት ሶስት ጨዋታ ብቻ ነው የሚቀረው። ከዛ በኋላ ሊመለሱ ይችላሉ። የጎሜዝም ደግሞ ያን ያህል የከፋም ላይሆን ይችላል ብዬ ተስፋ አድርጋለሁ። በአጠቃላይ ግን በዛሬ ጨዋታ ላይ ሊቨርፑል በጣም የተሻለ ተጫዋች ጨዋታዎችን ማድረግ ችሏል። የተሻለ ቡድን ሆኖ ማሳለፍ ችሏል። ሙሉ team ኡን መቆጣጠር ችሏል ማለት ነው። በአጠቃላይ በቁጥራዊ መረጃዎች ደግሞ እና የአሰልጣኙንም የተጫዋቾችንም አስተያየት ደግሞ ይዤ ደግሞ ነገ ምመጣ ይሆናል። አሁን ግን እዚህ ላይ ያበቃው። እናንተ በጨዋታው ዙሪያ የተሰማችሁን comment section ላይ በዛ በመጻፍ አሳውቁን። ነገ ተመልሼ ለእናንተ የማቀርብላችሁ ይሆናል ማለት ነው። ለአሁን እዚህ ላይ ያበቃው። ቻው።